አርዕስተ ዜና። የአማራ ክልል ብልጽግና በቅማንት ሕዝብ ላይ አዲስ የጀመረው የጦርነት ዘመቻ ዛሬም ተባብሶ ቀጥሏል። ቅማንት ልማት ማህበር በጭልጋ ወረዳ ካለፈው ሚያዝያ ወር ጀምሮ በአራት ቀበሌዎች በቅማንት ሕዝብ ላይ በተፈጸመው ጭፍጨፋና የንብረት ውድመት ምክንያት ከቤት ንብረታቸው ለተፈናቀሉ ወገኖች የምርጥ ዘርና ማዳበሪያ ድጋፍ ሲያደርግ መቆየቱ ይታወሳል። የኢትዮጵያ መንግስት ወደ ቱርክ አቅንቶ የጦር መሳሪያ ድጋፍ እንደጠየቀና የቱርክ መንግስትም ድጋፉን በአዘርባጃን በኩል ለመፈጸም ቃል መግባቱን ተከትሎ አንዲት የአዘርባጃን አውሮፕላን ባለፈው አንድ ሳምንት አዳዲስ የጦር መሳሪያዎችን ከአዘርባጃን ወደ አዲስ አበባ ስታመላልስ መሰንበቷን ታማኝ የመረጃ ምንጮች እያወጡት ይገኛሉ። ሰላም ጤና ይስጥልኝ። ይህ ጃኖ ቅማንት ሚዲያ ነው። በዚህ ሰዓት እየተዘጋጀ የሚቀርብላችሁ አጫጭር ዜናዎቻችን ተጀምረዋል። ወደ ዝርዝሩ አልፋለሁ። የአማራ ክልል ብልጽግና በቅማንት ሕዝብ ላይ እንደ አዲስ የጀመረው የጦርነት ዘመቻ ዛሬም ተባብሶ ቀጥሏል። የክልሉ መንግስት በቅማንት ሕዝብ ላይ ጦርነት በይፋ የጀመረው ከ2008 ዓመተ ምህረት ጀምሮ ህዝቡን የግንቦት ሰባትና አርበኞች ግንባር እንዲሁም ሰማያዊ ፓርቲ ምሽግ ነው በማለት ሲዘምትበት እንደኖረ የቅርብ ጊዜ ትዝታ ነው። ከአብይ ዘመነ መንግስት ጀምሮ ደግሞ ብአዴኖች ለ27 ዓመታት በራሳቸው አንደበት በተላላኪነት ስናገለግለው ነበር ያሉት ህወሓት የህዝቤን ጥቅም አሳልፌ አልሰጥም በማለት ከኢህአዴግ ተነጥሎ ከትግራይ ህዝብ ውስጥ ከመሸገ በኋላ የራሳቸውን የተላላኪነት ተግባር በመጫንና በማላከክ ሊበሏት ያሰቧትን አሞራ ቆቅናት እንዲሉ እያሳበቡ እየጨፈጨፉት ይገኛሉ። ይህን የዘር ጭፍጨፋም የሀገሪቱ አገደልና ሚዛን የለሽ ሚዲያዎች ጆሮ ባይሰጡትም ብዙ አህጉር አቀፍና ዓለም አቀፍ ሚዲያዎች እየዘገቡት ይገኛሉ። ዛሬም የትላንቱ ጨፍላቂ ቡድን ከነሐሴ 21 2013 ዓ.ም ጀምሮ በቅማንት ህዝብ ላይ አዲስ የጭፍጨፋ ዘመቻ በሁሉም አካባቢዎች የጀመረ ሲሆን ጭልጋ ወረዳ አይከል ከተማ የነዳጅ ማደያ ዲፖዎችንና ባንኮችን ሙሉ በሙሉ ዙሪያቸውን ምሽግ በመቆፈር ህዝባዊ አገልግሎት እንዳይሰጡ አድርጓቸዋል። በተጨማሪም ወደ ጎንደር የሚወስደውን መንገድ የሌባ ቡድን ተደራጅቶ በመዝጋት ወደ ከተማው ሸቀጣሸቀጥ እንዳይገባ እያደረገ ሲሆን ሾልኮ የገባ ካለም ፈልጎ በመያዝ እየዘረፈ ይገኛል። በየቤቱና በየሰፈሩ በመዘዋወርም ሴቶችን እየሰደበና እያንቋሸሸ ወንዶችንም ደብድቦ እያሰረ ይገኛል። ይህ በእንዲህ እንዳለ በጎንደር ዙሪያ አደራጅተው በላኩት ሌባ ሰበብ የተጀመረው ዘር ማጥፋት እስካሁን ሁለት ህጻናትና አንድ አርሶ አደር በግፍ ሲገደሉ ሁለት የአርሶ አደር ቤቶችም ሽንታ ወንዝ አካባቢ ተቃጥለዋል። ከገበያ የሚመለሱ ብዙ አርሶ አደሮችም ንብረታቸው እየተቀማ ወደ እስር ቤት የተወሰዱ ሲሆን የት ወስደው እንደሚያስሯቸው ግን አልታወቀም ተብሏል። በተያያዘ ዜና ጎንደር ከተማ ቆስቋም አካባቢ የታጠቀው ሽፍታ ወደ ቦታው ዘልቆ ሲገባ ህዝቡ ቤቱን ጥሎ በመሸሸቱ የተዘጉ ቤቶችን ቁልፍ እየሰበሩ በመዝረፍ ሆስፒታል አካባቢ አንድ ግለሰብ መኖሪያ ቤት በማጠራቀም እየተከፋፈሉት መሆኑን ከስፍራው የደረሰን መረጃ ያመለክታል። ይህን ስርቆትና እኩይ ተግባር የሚቃወሙ አንዳንድ የአማራ ተወላጆችም የታጠቀው ኃይል በመደብደብ እያሰራቸው እንደሆነ መረጃዎች እየወጡ ይገኛሉ። አሁን ላይም ከቀን 8 ሰዓት ጀምሮ አይከል ከተማ ውስጥ ህዝቡ ላይ ተኩስ የተከፈተ ሲሆን እስካሁን በሰው ላይም ሆነ በንብረት ላይ የደረሰውን ጉዳት ማወቅ እንዳልተቻለ የከተማው ነዋሪዎች ተናግረዋል። ቅማንት ልማት ማህበር በጭልጋ ወረዳ ካለፈው ሚያዝያ ወር ጀምሮ በአራት ቀበሌዎች በቅማንት ህዝብ ላይ በተፈጸመው ጭፍጨፋና ንብረት ውድመት ምክንያት ከቤት ንብረታቸው ለተፈናቀሉ ወገኖች የምርጥ ዘርና ማዳበሪያ ድጋፍ ሲያደርግ መቆየቱ ይታወሳል። ማህበሩ ቀድሞ ጉዳት ለደረሰባቸው አካባቢዎች ድጋፍ በማድረግ ህዝባዊ ወገንተኝነቱን ያስመሰከረ ሲሆን አሁን ላይ በአራት ቀበሌዎች ብዙ የአርሶ አደር የእርሻ ማሳዎች በበቆሎና በጤፍ ዘር ተሸፍኗል ሲሉም የጭልጋ ወረዳ የግብርና ጽሕፈት ቤት የቅድመ ማስጠንቀቂያ ባለሙያ የሆኑት አቶ ዳንኤል ተገኘ ይናገራሉ።
ስሜ ዳንኤል ተገኘ እባላለሁ። በጭልጋ ወረዳ ግብርና ጽሕፈት ቤት የቅድመ ማስጠንቀቂያ ባለሙያ ነኝ። እንግዲህ በዚህ ዓመት በወረዳችን በተለይም በአራት ቀበሌዎች በሰርጢያ፣ በያሆ ማርያም፣ በሰራቆና በአዲስ ዘመን ቀበሌዎች አጠቃላይ ከ12,000 በላይ የሚሆን ህዝብ በሰው ሰራሽ አደጋ መፈናቀሉ ይታወቃል። በዚህም ከፍተኛ የሆነ ኢኮኖሚያዊ፣ ማህበራዊ ቀውስ ተከስቷል። በርካታ የሰው ህይወት ጠፍቷል። በርካታ ንብረት ወድሟል። ቤት ተቃጥሏል። በዚህም ምክንያት አርሶ አደሩ በከፍተኛ ሁኔታ ችግር ውስጥ እንደነበር ይታወቃል። ልማት ማህበር ቅልማ ከመንግስት ፈጥኖ በመድረስ ለአርሶ አደሮቹ ምንድን ነው በዚህ ሰዓት የሚያስፈልጋቸው በሚል፣ በተለይም በዚህ ሰዓት አርሶ አደሩ በሚቀጥለው ዓመት በረሃብና በችግር እንዳይሰቃይ ምርጥ ዘር የለውም፣ ማዳበሪያ የለውም። ምክንያቱም ቤቱ ተቃጥሏል፣ እህሉ ተዘርፏል፣ ወድሟል። ምንም ነገር ስለሌለው ምርጥ ዘር እና ማዳበሪያ ቢቀርብለት በሚል ሀሳብ ቀረበ። በዚህም የቅማንት ልማት ማህበር ቅልማ ምርጥ ዘር፣ ማዳበሪያ መጀመሪያ ቀረበ። ይህም በመቅረቡ ምክንያት በርካታ አርሶ አደሮቻችን በረሃብ በሚቀጥለው ዓመት በረሃብ ሊጎዱ የነበረውን ይህን የሚመስል በቆሎ አልምተው ይገኛሉ።
አቶ ዳንኤል ተገኘ አክለውም በነበረው ጦርነት ምክንያት ከ12,000 በላይ ዜጎች ከመኖሪያ ቀያቸው የተፈናቀሉ ሲሆን ቅማንት ልማት ማህበር በጦርነት ለተጎዳው ሕዝባችን ላደረገልን ድጋፍና በማህበሩ በኩል እርዳታ ላደረጉልን በእስራኤል፣ በአሜሪካ፣ በኒውዚላንድ እና ሌሎችም ዓለማት ለሚገኙ የቅማንት ተወላጆች ምስጋና አቅርበዋል።
ቅማንት ልማት ማህበር ቅልማ ካለው በካዝናው ካለው ሀብት ሲደመር እስራኤል ሀገር ከሚገኙ የቅማንት ተወላጆች፣ አሜሪካን ሀገር ከሚገኙ የቅማንት ተወላጆች ሀብት በማሰባሰብ በአጠቃላይ ለዚህ ወረዳ ከ1.7 ሚሊዮን በላይ ገንዘብ ወጪ በማድረግ ምርጥ ዘር፣ ማዳበሪያ፣ ሁለቱንም ማዳበሪያ ዩሪያና ኤንፒኤስ፣ የጤፍ ዘር በማቅረብ ሰፊ ስራ የሰራበት ሁኔታ ነው ያለው። እኔ በዚህ አጋጣሚ የቅማንት ልማት ማህበር በዚህ ዓመት ለዚህ ህብረተሰብ ፈጥኖ ባይደርስ ይህ ወረዳ ምን ችግር ሊገጥመው እንደሚሆን መገመት አያዳግትም።
በነበረው ጦርነት ምክንያትም በቅማንት ሕዝብ ላይ ከፍተኛ ጉዳት በመድረሱ ሕዝቡ ወደ ነበረበት ህልውና እስኪመለስ ድረስ ድጋፋቸውን እንዲያደርጉ ለቅማንት ልማት ማህበርና በውጭ ሀገራት ለሚገኙ የቅማንት ተወላጆች ጥሪ አቅርበዋል።
ስለዚህ እኔ የቅማንት ልማት ማህበር በዚህ ሰዓት ፈጥኖ በመድረሱ እና ለተጎጂዎች ፈጣን ምላሽ በመስጠቱ በዚሁ አጋጣሚ ሳላመሰግን አላልፍም። እስራኤል ሀገርና አሜሪካን ሀገር የሚገኙ የቅማንት ተወላጆችም ለዚህ ህብረተሰብ ፈጥነው በመድረሳቸው ከልብ እናመሰግናለን። የቤት ቁሳቁስ ውስጡ ባዶ ነው፣ ምንም ነገር የለውም። ስለዚህ ይህን ማሟላት ይጠይቃል። ስለዚህ እስራኤል ሀገርና አሜሪካን ሀገር የምትገኙ ወገኖቻችን፣ እዚህም ያላችሁ የባለሀብቶች ይህን ህብረተሰብ ይህን አርሶ አደር በቋሚነት ራሱን ችሎ እስኪቋቋም ድረስ ከጎኑ እንድትሰለፉ በዚሁ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ።
የኢትዮጵያ መንግስት ወደ ቱርክ አቅንቶ የጦር መሳሪያ ድጋፍ እንደጠየቀና የቱርክ መንግስትም ድጋፉን በአዘርባጃን በኩል ለመፈጸም ቃል መግባቱን ተከትሎ አንዲት የአዘርባጃን አውሮፕላን ባለፈው አንድ ሳምንት አዳዲስ የጦር መሳሪያዎችን ከአዘርባጃን ወደ አዲስ አበባ ስታመላልስ መሰንበቷን ታማኝ የመረጃ ምንጮች እያወጡት ይገኛሉ። ባለፈው ሳምንት ወደ አዘርባጃን የተጓዙት የሀገር መከላከያ ሚኒስትር ዴኤታ ወይዘሮ ማርታ ይህን የአብይ አህመድ እና የቱርክን ስምምነት እውን ለማድረግ እንደሆነም ታውቋል። ሚኒስትር ዴኤታዋ ከአዘርባጃን መንግስት ጋር ወታደራዊ ስምምነት ተፈራርሞ መመለሳቸውም ታውቋል ተብሏል። አዘርባጃን ከአርሜኒያ ጋር በነበራት ጦርነት ቱርክ ጣልቃ በመግባት በርከት ያሉ የጦር መሳሪያዎችን ለአዘርባጃን በማቅረብ በሁለቱ ሀገራት ጦርነት መካከል እጇን አስገብታ መቆየቷ ይታወሳል። በመሆኑም ቱርክ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር በደረሰችው ስምምነት መሰረት ቱርክ ለአዘርባጃን ስትሰጠው የነበረውን ወታደራዊ ድጋፍ ወደ ኢትዮጵያ ለማዛወር ተስማምታለችም ተብሏል። የኢትዮጵያ መንግስት በበኩሉ በፍርድ ቤት ታግደው የነበሩ የቱርክ ትምህርት ቤቶችን ለቱርክ መንግስት ለመስጠት መስማማቱ መረጃዎች አመልክተዋል። በተያያዘ ዜና የተለያዩ ሀገራት አሁን ኢትዮጵያ ውስጥ ያለውን የእርስ በርስ ጦርነት ተከትሎ በሚፈልጉት የጦር ጎራ ለመሰለፍ ፍላጎት እያሳዩ ነውም ተብሏል። ምንጮቹ አክለውም አንዳንድ የፖለቲካ ኃይሎች እንደሚሉት ከሆነ ይህ የሀገራት ጣልቃ ገብነትና ፍላጎት ጦርነቱን መቋጫ ወደሌለው የእርስ በርስ ፍጅት ሊያባብሰው ይችላልም ተብሏል። ዜናው አበቃ። መልካም ምሽት። ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ በጃኖ ቅማንት ሚዲያ ዘወትር በዚህ ሰዓት በወቅታዊ ጉዳይ እየተዘጋጀ የሚቀርብላችሁ ፕሮግራማችን ጀምሯል። ዛሬ በወቅታዊ ጉዳይ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን ራሷን በማስተዋወቅ ትጀምራለች። መቀጠል ትችያለሽ።
እሺ፣ ጃኖ ቅማንት ሚዲያን ከልብ አመሰግናለሁ። በጭቁኑ የቅማንት ሕዝብ ስም ወይዘሮ መዓዛ በለጠ እባላለሁ።
እሺ፣ ወይዘሮ መዓዛ በለጠ ከልብ እያመሰገን ዛሬ የምንወያየው የቅማንት ሕዝብ ያለበትን ሁኔታ አንዳንድ ጥያቄዎችን እያነሳን ከሀገራዊ ሁኔታው አንጻርም ጥያቄዎችን እያነሳን እንወያያለን። እስኪ በቅድሚያ በጃኖ ቅማንት ሚዲያ ስም እንኳን ደህና መጣሽ እያልኩኝ፣ የቅማንት ሕዝብ መከራና ስቃይ ሁላችንም እናውቀዋለን፣ ምን እየተፈጠረ እንደሆነ በሕዝቡ ላይ። በዚህ ጉዳይ አንቺ እስኪ ምን ትያለሽ? የቅማንት ሕዝብ ስቃይና ፈተናው ምን ላይ ነው ያለው? በምን ሁኔታ ላይ ይገኛል ሕዝቡ?
እሺ፣ በቅድሚያ ወደዚህ ቃለመጠይቅ ስላቀረባችሁኝ አዘጋጆችንም ሆነ ጃኖ ቅማንት ሚዲያን ከልብ አመሰግናለሁ። ከዚህ ቀጥዬ የማቀርባቸው ነገሮች ግን በአሁኑ ሰዓት የቅማንት ህዝብ ወይም የቅማንት ብሔር ምን እየሆነ እንዳለ አይደለም እኔ ተወላጇ ዓለም የሚያውቀው ጉዳይ ነው። እና የቅማንት ህዝብ መብቱን ስለጠየቀ የመኖር ወይም እንደሌላው ብሔር ብሔረሰብ እኩል የመኖር መብት አለ ብሎ በመብቱ መሰረት ጥያቄዎችን በጠየቀው ሰዓት ጥያቄዎችን በማዳፈን፣ ጥያቄዎች እንዳይመለሱ በማድረግ አሁን በቅማንት ማህበረሰብ ላይ ለ13 ጊዜ እና ከዛ በላይ ጦሮች እየተዘመቱበት ይገኛሉ። ይህም ጦሩ የሚዘምተውም በአማራ ክልል መንግስት የተደራጀ የሌባ ቡድን የቅማንት ህዝብ መውጣት፣ መግባት፣ መስራት፣ መኖር እንዲሁም በህይወት የመኖርና ሀብት ንብረቱን የማግኘት መብቱ ተጨቁኖ እየኖረ እና እየሞተ እየተገደለ ከመገደልም በላይ ደግሞ በእሳት እየተቃጠለ ይኖራል። ስለዚህ አሁን የቅማንት ማህበረሰብ አሁን በየሰዓቱ በየሰዓቱ ታርጋ ይለጥፉለታል። ታርጋ በመለጠፍ አንዴ ሱዳን ነው ሲሉት፣ አንዴ ጁንታ ነው ሲሉት፣ እንደዚህ እያሉ ለ13 ጊዜ ዘምተውበታል። ከዛ ቀጥለው ደግሞ አሁን በቅማንት ማህበረሰብ ውስጥ ሌባ አለ፣ ሽፍታ አለ እያሉ ራሳቸው ሽፍታን በማደራጀት፣ ራሳቸው ሌባን በማደራጀት በቅማንት ማህበረሰብ ውስጥ ሰላም እንዳይኖር፣ መተንፈስ እንዳንችል፣ የመኖር ዋስትና እንደሌለን እያረጋገጡና እየገደሉ እየረሸኑ ይገኛሉ። ሆኖም ግን የቅማንት ማህበረሰብ ብዙ ግፍና በደሎችን እየተካሄደበት ይገኛል። ከሚያዝያ 5 ጀምሮ በተለይ ደግሞ ለ13 ጊዜ ከተዘመተበት ቀን ጀምሮ እስካሁን ድረስ እስከ ዛሬይቱ ዕለት ድረስ የቅማንት ማህበረሰብ ሰላም ያላገኘበት ሁኔታ ነው ያለው። የቅማንት ማህበረሰብ ዛሬም ራሱ በውስጥ ሽፍታ ደብቃችኋል፣ ሽፍታ አለ በማለት የራሱ የአማራ ክልል መንግስት ያደራጀውን ሌቦች በቅማንት ማህበረሰብ ቀበሌዎች፣ ከተማዎች እያሰራጨና የቅማንት ገበሬዎችን፣ ህፃናትን፣ ነፍሰ ጡርን፣ እናቶችን፣ አባቶችን፣ አቅመ ደካሞችን እየገደለ እየረሸነ ይገኛል። እንግዲህ ዛሬ ራሱ በዛሬው ዕለት ራሱ ብላጅግ በሚባል፣ ሽንታ በሚባል ቤት የማቃጠል፣ ሰውን የመግደል፣ ጎንደሮች ማርያም፣ ወራስጌ በሚባልም እንደዚሁ ለቅሶ በሄዱበት እየተከተሉ እየረሸኑ እየገደሉ ይገኛሉ። እንግዲህ እኛ ሰላም ወዳድ ነን። የቅማንት ህዝብ የሚኖረው ለሰላም፣ በሰላም ከሀገሩ ከተወለደበት ሀገር ነው የሚኖረው። ግን የኛ ብቻ ነው የኛ ነው ያሉት ሁሉ የኛ የሚሉት ግን የቅማንትን ማህበረሰብ መብትና የመኖር መብቱን እየተጋፉና እየገደሉ እየረሸኑ ይገኛሉ። የቅማንት ማህበረሰብ እንግዲህ ከተጀመረ ጀምሮ ማንነትን በማጥፋት ቀበሌን ራሳቸው ወስነው እየሰጡት፣ ቀበሌን ደግሞ ማንኛውም ህዝብ ባልወሰነበት ቀበሌ ላይ እነሱ እንደ እንጀራ ልጅ ቆንጥረው እየሰጡ የቅማንትን ህዝብ እየረሸኑት ይገኛሉ። የቅማንት ህዝብ በሚያደርጋቸው የራስ መከላከል ሽፍታ ተብሎ ስም ይወጣለታል። ሽፍታ ተብሎ እንግዲህ የቅማንት ማህበረሰብ መታገል ያለበት የሀገር ደንበሩ ወይም ሀገር ደንበሩ ስትደፈር እንጂ ለማንም የፖለቲካ ንግድ ሊገባ ስለማይችል ማለት ነው። አሁን ሲያሻቸው ወደ ጦር መግባት አለባችሁ ይላሉ። አንድ ነን ይላሉ። ሁለት ስም ይዞ ቅማንት አማራ እየተባለ አንድ የሚባል ነገር የለም። አንድም አይደለንም፣ እኛ ቅማንቶች ነን። ስለዚህ አንድ ነን በማለት ወደ ጦር ሜዳ እንዲሄዱ፣ ወንድማቸውን እንዲወጉ፣ ወንድሞቻችን እንድንወጋ በማስገደድ እና እንድትሄዱ በማለት፣ የእኛ ህዝብ ደግሞ አይ ወንድማችን አንወጋም፣ ሀገር ደንበር አልተደፈረም፣ ሀገር ደንበር ሲደፈር ግን እንደ አባቶቻችን እንደ ድሮዎች አባቶቻችን ሲሰሩት እንደቆዩት ልንታገል ይገባል። እዛ ውጭ ግን ወንድምን አንወጋም፣ እኛም ሰላም ፈላጊ ነን፣ ሁሉም ብሔር ብሔረሰብ ሰላም ፈላጊ ነው በማለት ወደ ጦር ሜዳ ትሄዳላችሁ በማለት አንሄድም ሲሉ አሁን ደግሞ ምን ማድረግ ጀመሩ? እናንተ በዚህ ውስጥ ሽፍታ አስቀምጣችኋል እያሉ እየረሸኑ እየገደሉ ይገኛሉ። እስከ ዛሬው ዕለት ድረስ በጎንደር አካባቢ ሰላም የለም። ባይከል አይከልን ጭልጋን አጥፍተውታል ከዚህ በፊት። አሁንም ደግሞ የቀረ ሀብት ንብረት ቢኖርና አልፎ አልፎ አንዳንድ ሰዎች ቢኖሩ እነሱንም አሁንም እያሳደዱና እየገደሉ እየረሸኑ ይገኛሉ ማለት ነው።
እሺ መዓዛ፣ ያው እንግዲህ በተቻለ መጠን እዛ አካባቢ ሰውም ራሱን እንዴት መጠበቅ እንዳለበት፣ በምን መንገድ ራሱን መከላከል እንዳለበት፣ ምን እንዴት ማድረግ እንዳለበት ማህበረሰቡ ከዚህ ጋር የምትይው ነገር ይኖርሻል?
እሺ፣ እንግዲህ የቅማንት ህዝብ ከማንኛውም ብሔር ብሔረሰብ ጋር ተመሳስሎ መኖር የሚችል ህዝብ ነው። ስለዚህ ራሱን ለመጠበቅ ግን ማድረግ ያለበት ማንኛውም የቅማንት ህዝብ ቅማንት በመሆኑ ብቻ ተለቅሞ እየተገደለ ስለሆነ ህፃን ሳይል፣ ትልቅ ሳይል፣ አዛውንት ሳይል ሁሉም ተደራጅቶ ራሱን መጠበቅና ህይወቱን ማሳደር መዋል አለበት ነው የምለው። ምክንያቱም የቅማንት ማህበረሰብ ከማንም ብሔር ብሔረሰብ ጋር አብሮ የሚኖር ህዝብ ነው። ማንንም ጥላቻ ጠልቶ ማንንም ሊገል ወይም ሊረሽን የማይችል የቅማንት ማህበረሰብ ትልቅ ማህበረሰብ ነው ያለን። ለዛም ነው ጠላት ከሩቅ አይመጣም ይባላል። በእኛ ላይ ኑረው አሁን ግን እኛን እየረሸኑ ይገኛሉ ማለት ነው። ስለዚህ እኛን አልባ እንደማይሆንላቸው ያውቃሉ። ግን መሸነፍን አለመቀበል ግን የራሳቸው ትልቅ ችግር ነው እና የቅማንት ማህበረሰብ በራሱ ተደራጅቶ ራሱን መከላከል አለበት። ማንኛውም በአካባቢው የሚታይን ባዕድ ነገር በጽኑ መከታተልና እስከ መዳረሻው ማድረስ እንዳለበት ነው የሚሰማኝ ማለት ነው። ሁሌ እየተገደልን ሁሌ እየተረሸን መኖር መቆም አለበት። ራስን በራስ መከላከል መቻል አለበት የቅማንት ማህበረሰብ ማለት ነው።
እሺ መዓዛ፣ ያው እንግዲህ አንቺ እንዳልሽው ይህ ማህበረሰብ ከ13 ጊዜ በላይ ነው የተዘመተበት። ዘመቻውም የዘር ማጥፋት እንደሆነ ይታወቃል። ከማውራ ጦርነት ጀምሮ እስከ መተማ የዘር ጭፍጨፋ፣ አዘዞ አካባቢ የተፈጠሩትንም እናውቃለን። ቀበሌ 18 የተፈጠረውን የዓለም ሕዝብ ያውቃል። አሁንም ይባስ ተብሎ ተባብሶ ቀጥሏል። እንግዲህ ይህ የተደራጀ የሌባ ቡድን ወይም ሽፍታ አማራን አይወክልም። አማራ እንደማይወክል ይታወቃል። የራሱን ጥቅም የሚያስቀድም ነው። ነገር ግን በአማራ ስም ነው እየተነገደ ያለው። ከዚህ ጋር በተያያዘ ሁለቱ ማህበረሰብ አብሮ እንዲኖር ከማሰብ አንጻር፣ ከዛ ውጭ ደግሞ በተቻለ መጠን ይህ ችግር እንዲቆም የዲያስፖራው ማህበረሰብ በዓለም ለማሳወቅ፣ ይህን ችግር ለዓለም ሕዝብ ለማሳወቅ እና ነገሮች እንዲቆሙ ለማድረግ ምን ይጠበቃል? እስኪ ከአንቺና ከመሰል ጓደኞችሽም ሌሎችም ባልደረቦችሽ ጋር።
እሺ፣ የቅማንት ህዝብ እንግዲህ ቅድም ገልጫዋለሁ። ከማንም ብሔር ብሔረሰብ ጋር ተቻችሎና ተመሳስሎ ይኖራል፣ እየኖረም ነው ያለው። አማራን መጥላት አይደለም። በአማራ ስም ግን የሚነግዱ ስልጣን የጠማቸው እነሱ ናቸው። ህዝብና ህዝብን እያዋጉ ህዝብን እየረሸኑ ያሉት እንጂ የአማራ ህዝብ ንጹህ ህዝብ ነው። ስለዚህ በእኔና በጓደኞች መካከል የቅማንትን ችግር ሰቆቃ ለዓለም ለማሳወቅ የየራሳችን በአንድነት ሆነን እየጣርን እየተከታተልን ችግሮችን በየሰዓቱ እየተከታተልን እየሄድን እንገኛለን። አሁንም ቢሆን ነገሮቹ እስከሚያቆሙ ድረስ፣ እልባት እስከሚያገኙ ድረስ ማንም የቅማንት ህዝብ አይተኛም። ለሁሉም ለዓለም መንግስትም ለማሳወቅ ሁሉም በአንድነት የቆመበት ሁኔታ ነው ያለው።
እሺ ወይዘሮ መዓዛ፣ ያው ከዚህ ጋር በተያያዘ ምናልባት አማራን የሚወክሉ አንዳንድ ባለስልጣናትን አነሳን እንጂ ከቅማንት ማህበረሰብ ውስጥ ለሆዳቸው ያደሩ አጎብዳጅ የሆኑ ግለሰቦች አሉ በባለስልጣን ደረጃ። ይህን ህዝብም እነሱ ነው እያስፈጁት ያለ። አሁንም ላይ ጦርነት እንዲከፈት የጁንታ ተላላኪ ነው፣ የኦነግ ተላላኪ ነው፣ ከህወሓት ጋር ከሱዳንም ከግብፅ ጋር ይሰራል እያሉ የሚሰሩ ግለሰቦች አሉ። በነገራችን ላይ እነሱም ብቻም አንስተን መተውም አንችልም። ከዚህ ጋር በተያያዘ እንደው ጥያቄን ጥያቄ ያነሳዋል እና ዛሬ ከአንድ የሆነ post የተደረገ ነገር አይቻለሁ። ይሄ ምንድን ነው? በአሜሪካ በሰሜን አሜሪካ የምንኖር የቅማንት ተወላጆች የሚል አንድ መግለጫ ነገር አውጥተው አይቻለሁ። የጎንደር ህብረት፣ የድሮ ጎንደር ህብረት አሁን ይፍረስ ይኖር አላውቅም፣ እና በብዛት ተጠያቂ እያደረገ ያለው ኮሚቴውን ነው። ኮሚቴውን ደግሞ የወከለው ህዝብ ነው። ስለዚህ ኮሚቴ ማለት ህዝብ ነው፣ ህዝብ ኮሚቴ ነው ማለት ነው። እና ይህም ከዚህ መግለጫ ጋር ተያይዞ እስኪ በውጭ ያሉ ዲያስፖራዎች በቁጥር በጣት የሚቆጠሩ ናቸው፣ ትንሾች ናቸው፣ እናውቃለን። ምን ላይ ነው ያሉት እነሱ? ዛሬ ያወጡት መግለጫ አለ ብዬ ነው።
እሺ፣ እንግዲህ የቅማንት ማህበረሰብ በቅማንት ማህበረሰብ ስም የሚነግዱ ቅማንት የሆኑ አሉ ባልከኝ መሰረት በቅማንት ማህበረሰብ ወይም በተወለደበት ማህበረሰብ የሚነግድ የሰውን ዘር ወይም የሰው ብሔርን እየጨፈጨፈ ንግድን የሚያጧጡፍ ይሄ የእኛን የቅማንትን ህዝብ አይወክልም። መጀመሪያ ማለት ነው። የቅማንትን ህዝብ የሚወክል ለቅማንትና ለማንነቱ ለቅማንት ብሔረሰብ የቆመ ነው የቅማንት ህዝብ ነው ብዬ የምወስደው። እዛ ውጭ ግን ሆዳደር ካለም ሳይሆን ሊኖር ይችላል። እንደገና ደግሞ ብልጽግናን ወክሎ የሚንቀሳቀስ ማንኛውም የቅማንት ተወላጅ የሆነ ቅማንትን አይወክልም። ከገዳይ ጋር የቆመ ቅማንት ሊወክል አይችልም። ቅማንት ገዳይ አይደለም። ቅማንት የማንንም መብት አይጋፋም። ቅማንት የመኖር መብቱን ነው የጠየቀው። ከዛ ውጭ ላለው ግን ከገዳይ ጋር የቆመ መብት የለውም ያለ የቅማንት ማህበረሰብ የሚያሳድድ አይደለም። የቅማንትን ማህበረሰብ ሌላ እህት ወንድሞቻችን ብሔሮችን የሚያሳድድ ቅማንትን አይወክልም።
እሺ፣ አመሰግናለሁ መዓዛ። ያው እንግዲህ ከዚህ ጋር በተያያዘ የቅማንት ህዝብ ተጨቁኖ ነው የኖረው። ራሱን ነፃ ለማውጣት ከሌሎች አጋር አካላት ጋር በምን መንገድ ነው መስራት ያለበት፣ ለወደፊትስ እንዴት ሊሆን ይችላል የሚለውን ከዚህ ጋር አያይዘሽ ማብራሪያ ብትሰጪ።
እሺ፣ የቅማንት ህዝብ እንግዲህ ከሌሎች ብሔር ብሔረሰቦች ጋር እንዴት ተመሳስሎ መስራት አለበት፣ እንዴት አብሮ መሄድ አለበት የሚለውን ጥያቄ እንደኔ ስገልጸው ማንኛውም ብሔር ብሔረሰብ ውስጥ መቼም ሰላምን ሁሉም ይሻል። ሰላምን የሚሹ የብሔር ብሔረሰቦች ከቅማንት ማህበረሰብ ጎን እንዲቆሙና እኛ ደግሞ ሰላምን ስለምንሽ ሰላም ከሚወዱት ጋር ከጎን ሆነን ሁላችንም እጅና ጓንት ሆነን መስራት እንዳለብን ነው ማምነው። ምክንያቱም የቅማንት ህዝብ ብቻ አይደለም እየሞተ ያለው። የቅማንት ህዝብ ለመሞት፣ ለመቃጠል፣ ለመገደል ጭካኔ ከማን ብሔር ላይ አደረ ቢባል ቁጥር አንድ ከቅማንት ማህበረሰብ ላይ ነው ግፍና በደሎች የደረሱብን። ሆኖም ግን ከማንኛውም ብሔር ብሔረሰብ እየደረሰ ነው። ሰላም የሚሹ ብሔር ብሔረሰቦች ጋር እኩል ቁመን እጅና ጓንት ሆነን እንሰራለን ነው ምለው እንደኔ።
እሺ ወይዘሮ መዓዛ፣ እንግዲህ ከዚህ ጋር በተያያዘ ስናነሳቸው የነበሩ ነገሮችን ያው ለሺ ፍልጥ ማሰሪያው ልጥ ነውና በእናንተ ትግልና ቀናኢ አስተሳሰብ ጃኖ ቅማንት ሚዲያ ተቋቁሟል። ይህ ጃኖ ቅማንት ሚዲያ የታፈኑ ድምፆች አንደበት ሆኖ ብቅ ብሏል። እንግዲህ ከዚህ ጋር በተያያዘ ሌሎች ሚዲያዎችን ማመስገን የምትፈልጊውም ካለ በዚህ አጋጣሚ ጃኖ ቅማንት ሚዲያን ለደገፉ ግለሰቦች ወይም ደግሞ ሌሎች ተቋማት ካሉ እነዚህንም ጨምረሽ ይህን የቅማንትን ህዝብ አፈና ለማስወገድ ጃኖ ቅማንት ሚዲያ ከዚህ የበለጠ ስራ እንዲሰራ የእናንተ የዲያስፖራው ማህበረሰብ እና ሌሎችም አጋር አካላት ምን መስራት እንዳለባቸው፣ ምን ማድረግ እንዳለባቸው እስኪ ይህን አጠር አድርገሽ አብራሪልንና ወደ መጨረሻው ማስተላለፍ የምትፈልጊው መልእክትም ካለሽ በዛው መጨረስ ትችያለሽ።
እሺ፣ እንግዲህ ጃኖ ቅማንት ሚዲያ ስለተቋቋመ ወይም ተቋቁሟል። ማንኛውም የቅማንት ማህበረሰብ ባደረጋቸው ትግሎች ጃኖ ቅማንት ሚዲያ ለዚህ በቅተናል። ጃኖ ቅማንት ሚዲያን ከማመስገኔ በፊት ግን ከዚህ በፊት ለጭቁን የቅማንት ህዝብ ድምፅ የሆኑ የተለያዩ ሚዲያዎች አሉ። እነሱን ከልብ አመሰግናለሁ። ያው ስም ዝርዝራቸውን በደንብ ስላልያዝኩት ነው። ስለዚህ እስካሁን ለህዝቤ ድምፅ የሆነኝ ሚዲያ በሙሉ ከልብ አመሰግናለሁ።
ከዛ ቀጥዬ ግን ጃኖ ቅማንት ሚዲያ መመስረቱ እኔ ትልቅ ደስታና ትልቅ እፎይታ ነው ያለኝ። ያም ያልኩበት የቅማንት ማህበረሰብ ታፍኖ ድምፅ በሌለው ሲጨፈጭፉት፣ ውሃ በሌለው፣ ኤሌክትሪክ በሌለው፣ ትራንስፖርት በሌለው፣ ሁሉ ነገር በሌለበት ላይ ምንም የኢትዮጵያ ዜጋ እንዳልሆነ ተደርጎ ድምፅ በሌለው እየተጨፈጨፈ ቆይቷል። አማራ ክልል ላይ የተቋቋመው ሚዲያ ግን አማራን ብቻ ወክሎ ስለሚናገር የቅማንት ሕዝብ ግብር ከፍለው እየኖሩ፣ ግብር ከፍለን እንኖራለን፣ ግብራችን እየተጠቀሙ ግን ችግራችን አፍነው እስካሁን ኑረዋል። ይሁን፣ ችግር የለውም። ግን አሁን ደስታዬ ይህ ነው ብዬ መናገር አልችልም። ከአቅሜ በላይ ነው። የቅማንት ጃኖ ቅማንት ሚዲያ መቋቋሙ ደስታዬ ከልክ በላይ ነው። ለቀጣይም ሁሉም ጃኖ ቅማንት ሚዲያ መስራት ያለበት ልክ እኛ ከጭቁኖች ማህበረሰቦች ሲያጋሩን እንደነበሩት ሌሎች ሚዲያዎች ጃኖ ቅማንት ሚዲያ ለጭቁን የቅማንት ህዝብ ብቻ ሳይሆን ለጭቁን ብሔር ብሔረሰቦች ድምፅ እንደሚሆን ሙሉ ባለተስፋ ነኝ። ከዚህ ቀጥዬ እንግዲህ እንትን ምለው ነገር ያለኝ ዛሬ ለብሼው የቀረብኩት የእናቶች ደም ነው፣ የነፍሰ ጡር ደም ነው፣ የጀግኖች ደም ነው። ከዛ ቀጥሎ ደግሞ ህፃናት፣ ሽማግሌዎች፣ አቅም ደካማዎች፣ ጀግኖች ደማቸውን ያፈሰሱበትን ልብስ ነው ተውቤ የቀረብኩት እንጂ በዓል ሆኖ ጥበብ አይደለም የለበስኩት። የለበስኩት ቅማንትን የሚወክል ባንዲራ ነው ለብሼ የቀረብኩት። ይህን የለበስኩት ደግሞ ደስታዬ ከልክ በላይ ስለሆነ ጃኖ ቅማንት ሚዲያ መመስረቱ ደስታዬ ይሄ ነው ብዬ መግለጽ ስለማልችል በዚሁ አጋጣሚ ስለለበስኩት ባንዲራ ገልጬ ማለፍ ስለፈለግኩ ነው። ከልብ አመሰግናለሁ።
እሺ ወይዘሮ መዓዛ በለጠ፣ እንግዲህ የነበሩትን ነገሮች አጠር አድርገሽ በግልጽ አድርገሽ አስቀምጠሽልናል። የነበረው ሁኔታም በተቻለ መጠን አድማጮቻችንና ተመልካቾቻችን ይገባቸዋል፣ ይረዱታል ብለን እናስባለን። በእርግጥ ይህን ጉዳይ የማያውቅ ሰው የለም። በተቻለ መጠን ግን እንዲሁ ህጋዊ በሆነ መንገድ በሚዲያ መቅረቡ የተሻለ ያደርገዋል ብለን እናስባለን። እናንተም ለጭቁን ህዝብ ድምፅ እንደሆናችሁ ጃኖ ቅማንት ሚዲያም የእናንተን ጥሪ ተቀብሎ ሚዲያውን ይሄው በይፋ ጀምሯል። እንግዲህ ወይዘሮ መዓዛ በለጠ የጃኖ ቅማንት ሚዲያን ጥሪ አክብረሽ በሰዓት ተገኝተሽ ማብራሪያ ስለሰጠሽን በጃኖ ቅማንት ሚዲያ ስም እኔም ከልብ አመሰግናለሁ። በቀጣይ ፕሮግራም እንገናኛለን ብዬ ተስፋ አድርጋለሁ። አመሰግናለሁ።
እኔም ከልብ አመሰግናለሁ።
የተከበራችሁ ውድ ተመልካቾቻችንና አድማጮቻችን እስካሁን ከወይዘሮ መዓዛ በለጠ ጋር በወቅታዊ ጉዳይ የነበረን ውይይት በዚህ ተጠናቋል። ቀጣይ በሌላ ፕሮግራም እስክንገናኝ መልካም ሳምንት፣ ደህና ቆዩ። ሌሎች የጃኖ ቅማንት ሚዲያ ፕሮግራሞች ይቀጥላሉ። እኔ በዚሁ ተሰናበትኩ። መልካም ቆይታ።
Yɛn bia Gambɛl, Gambɛl gua bal ba bi lat Gambɛl dor kun da̱ŋ wäl kɛn diaal ba bi lat Gambɛl kɛ bal. Bia Gambɛl, Gambɛl ti
Malɛ, malɛ, malɛ mɛ guam. Malɛ mɛ guam. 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 Malɛ, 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 malɛ. Yɛn jal bia tom, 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 tom. Yɛn jal bia wanɛ, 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 wanɛ. Yɛn jal bia tom, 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 tom. Yɛn jal bia wanɛ, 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 wanɛ. Nyan, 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 nyan. Yam dun ti, yam dun bakal, yam dun baro, yam Yamdun gawal, yamdun ti, yamdun bakal, yamdun baro, yamdun gawal. Ebilan wacha kai, ebilan wache, ebilan wacha kai, ebilan wache, ebilan wacha kai, kun ebilan wache, ebilan wacha kai, ebilan wache. Nyalawia, nyalawdal, nyalawia, nyalawdal, nyalawia, nyalawdal, nyalawia, nyalawdal. Egadal dol dol chululadal, edula dol dol chululadal, egadal dol dol chululadal, edula dol dol chululadal, chululadal. Egadal dol dol chululadal, edula dol dol chululadal, egadal dol dol chululadal, edula dol dol chululadal, chululadal. Male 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 megwa, male megwa, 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 male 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 male. Yenjalbiya tom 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 tom, yenjalbiya wane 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 wane, yenjalbiya tom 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 tom, yenjalbiya wane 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 wane. Nyan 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 nyan, yamdun ti yamdun bakal, yamdun baro yamdun gawal, yamdun ti yamdun bakal, yamdun baro yamdun gawal. Ebilan wacha kai, ebilan wache, ebilan wacha kai, ebilan wache, ebilan wacha kai, kun ebilan wache, ebilan wacha kai, ebilan wache. Nyalawia nyalawdal, nyalawia nyalawdal, nyalawia nyalawdal, nyalawia nyalawdal. Egadal dol dol chululadal, edula dol dol chululadal, egadal dol dol chululadal, edula dol dol chululadal, chululadal. Egadal dol dol chululadal, edula dol dol chululadal, egadal dol dol chululadal, edula dol dol chululadal, chululadal. Egadal dol dol chululadal, edula dol dol chululadal, egadal dol dol chululadal, edula dol dol chululadal, chululadal. Egadal dol dol chululadal, edula dol dol chululadal, egadal dol dol chululadal, edula dol dol chululadal, chululadal. Egadal dol dol chululadal, edula dol dol chululadal, egadal dol dol chululadal, edula dol dol chululadal, chululadal.
ሰላም ጤና ይስጥልኝ፣ እንደምንሰነበታችሁ። በጃኖ ቅማንት ሚዲያ ዘወትር በዚህ ሰዓት የሚቀርብላችሁ ክመንታ ታሪክ የተሰኘው መሰናዷችን ጀምሯል። ወደ ዛሬው ዝግጅታችን ከማለፋችን በፊት ባለፈው ሳምንት የተነሱ ዋና ዋና ሀሳቦችን እናስታውሳችሁ።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
ባለፈው ሳምንት ዝግጅታችን የተለያዩ ምሁራን ስለ ቅማንት ሕዝብ የጻፉትን የተለያዩ ታሪኮች እያነሳን የራሳችን የሰላ ትችት የሰጠንበት ሲሆን ለአብነት ያክልም የኤድዋርድ ራፔልና የሳሙኤል ጎባት ጥናቶችን በስፋት አንስተናል። በጥናቱም አያሌ ቅማንት ሕዝብ ሃይማኖታዊ፣ ባህላዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች በስፋት ተዳሰውበታል። የዛሬው መሰናዷችን ደግሞ በማርቲን ፍላድ ጥናት ዙሪያ የሚያጠነጥን ይሆናል። በፕሮግራም ጥንቅሩ ይዘንድር ኪዴ ሲሆን ዝግጅቱን ወደ እናንተ በማድረስ እኔ ደሳሌ ደነቀው አብሬያችሁ ቆያለሁ። ተከታተሉን።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
ማርቲን ፍላድ ከጀንዳ ፈላሻዎች ጋር ከ1857 እስከ 1863 ዓ.ም የቆየው ሌላው የፕሮቴስታንት ሚስዮናዊ ሲሆን ስለ ቅማንት ሕዝብ ከፈላሻዎች ጋር አገናኝቶ የበኩሉን ጽፏል። እንደሚከተለው አቅርበነዋል።
ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
ስለ ፈላሻዎች የጥንት ታሪክ የተማሩ ከሚሏቸው ሰዎቻቸውም ቢሆን አስተማማኝ መረጃ ማግኘት በእርግጥም አስቸጋሪ ነው። ከእነርሱ አብዛኞቹ ወደዚች ሀገር የመጡ ተጓዦች የጻፉት ክርስቲያኖች ጋር ተመሳሳይ የሆነውን ትረካ ይጋራሉ። ይህ ትረካም ንጉሥ ሰለሞን ከንግሥተ ሳባ የወለደው ምኒልክ ብሎ የሚጠራው ልጅ ነበረው። ይህን ልጅ ንጉሥ ሰሎሞን የአቢሲኒያ ንጉሥ አድርጎ ላከው። የእስራኤል ይሁዲዎች ከተወዳጁ ምኒልክ ጋር እንዲልካቸው ሰለሞንን ጠይቀውት ስለነበር ሰለሞንም እያንዳንዱ ሰው የበኩር ወንድ ልጁን ከምኒልክ ጋር ወደ አቢሲኒያ እንዲልክ አዘዙ። አፈታሪኩ እንደሚለው ከምኒልክ ጋር አብረው የመጡት ይሁዲዎች ሁሉም የአቢሲኒያ ሴቶችን አገቡና ከአቢሲኒያውያን ጋር ተዋልደው አንድ ሆኑ በማለት ጽፏል። ይህን የፈላሻዎችም የሆነ የክመንቶችን ታሪክ ደብዛዛነትና መረጃ አልባነት ቀደም ሲል በመጀመሪያው ክፍል አብራርተነዋል። ትክክለኛ ሀገር በቀል ጥንታዊ መረጃዎች እንዲጠፉ ለማድረግ የታቀደ ትልቅ ሴራ ስለተሰራ የክመንቶች ታሪክ በጣም ደብዛዛ ነው። በዚህ ምክንያትም የውጭ ጸሐፍት መረጃ የሚያገኙት የጥንታዊ ታሪክ አጥፊ ከሆኑ ሰዎች ዘንድ ነበር።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
ታቦተ ጽዮን በምን መንገድ ወደ ኢትዮጵያ መጣች የሚለው ጥያቄ ብዙ ጥናት የሚያስፈልገው ቢሆንም በእርግጠኝነት የምንናገረው ግን እነዚህ ፈላሻ የተባሉ የኦሪት እምነት አራማጆች የኦሪትን እምነት ከመቀበል ውጪ ከሌላ ከየትም ሀገር ተሰደው የመጡ አልነበረም። ይመስላል ሲሉ ነው ብሎ መጻፍ የተለመደ ስለሆነ ነው ይህ ተሰደው መጡ የሚለው የግምት ታሪክ የተጻፈው። ታቦተ ጽዮንና ሕገ ኦሪት ከመካከለኛው ምስራቅ መጡ የሚል ታሪክ ካለ ፈላሻዎች አብረው መጡ ብሎ መጻፍ ታሪክ ያመሳስለዋል በሚል የሚነገር እንጂ ተሰዶ የመጣ አንድም ክመንት የለም።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
ብዙ ፈላሻዎች የሚሉት ጥንት አባቶቻቸው የጥቁር አባይን ፈለግ ተከትለው ከግብጽ በመምጣት በምዕራብ አቢሲኒያ በሚገኘው ቋራ አውራጃ ሰፈሩ። የዛሬ 250 ዓመታት ገደማ ከመጀመሪያው ሰፈራቸው ቋራ እየለቀቁ ወደ ሌሎች አውራጃዎች መበተን ጀመሩ። እንደ ሰፋሪ በአለፋ፣ ጣቁሳ፣ ደንቢያ፣ ደልጊ፣ አርማጭሆ፣ ወገራና ሰሜን ብቻ ነው የሚገኙት። ወንዶች ስራ ፍለጋ ከሚኖሩበት ግዛት ርቀው ወደ ሌሎች ግዛቶች ይሄዳሉ። አብዛኞቹ በሁሉም ግዛቶች አናጢዎች፣ ብረት ቀጥቃጮች፣ ግንበኞችና ሸማኔዎች ሆነው ይሰራሉ። ስራቸውንም ሲጨርሱ ወደ መንደሮቻቸው ይመለሳሉ። እንዲሁም ከአቅም በላይ የሆነ አስገዳጅ ችግር ሲገጥማቸው ወደ ቋራ ይሰደዳሉ። ይህ ሐሳብ ከሌሎች ይልቅ አስተማማኝ እንደሆነ ማስረጃዎች ያረጋግጣሉ። በቋራ ያለው የፈላሻዎች ቋንቋና የተበላሸው የክርስቲያኖች አማርኛ ሁለቱም ልዩነት የለውምና። ከግብጽ ተሰደው መጡ የሚለው አፈ ታሪክ ቀደም ሲል በክፍል አንድ ስር ውድቅ አድርገን አብራርተነዋል። ክመንቶች ከግብጽ የጥቁር አባይን ፈለግ ተከትለው የመጡ ናቸው እያሉ የሚያስወሩት እነዚህ የክመንትን ታሪክ የቻሉትን እያጠፉ ያልቻሉትን ደግሞ የራሳቸው እያደረጉ ሲሄዱ የኖሩ ሰለሞናውያን ናቸው።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
ደጋማው ቋራ ከጥንት ጀምሮ የክመንት ሕዝብ ሰፍሮበት የነበረ ሀገር ነው። ከ13ኛው መቶ ክፍለ ዘመን በኋላ የኦሪት እምነታቸውን አንጥልም ያሉትን ፈላሻ ክመንቶችን ከርስታቸው እያፈናቀሉ ወስደው በቋራ ቆላማው ክፍል ያግዟቸው እንደነበር አያሌ ጸሐፍት ያብራራሉ። እናም በዚህ ጉዳይ ላይ ፍላድ የደረሰው ድምዳሜ ትክክል ነበር። የጥንት ኢትዮጵያውያን ነገስታትን ታሪክ በያዘ አንድ የቆየ ኢትዮጵያዊ መጽሐፍ ውስጥ እንዲህ የሚል መረጃ አገኘው። ከኢየሱስ ክርስቶስ ልደት ከ325 ዓመታት በኋላ ክርስትና ወደዚች ሀገር የመጀመሪያ ስሙ ፍሬምናጦስ ይባል በነበረው በአባ ሰላማ አማካኝነት ገባ። በዚያ ጊዜ የኢትዮጵያ ነገስታት ማዕከል አክሱም ነበረች። ክርስትና ከመምጣቱ በፊት ግማሽ በላይ የሚሆኑት ህዝቦች የኦሪትን ትእዛዛት የሚከተሉ ይሁዲዎች ነበሩ። ሌላው ህዝብ ደግሞ ዘንዶ አምላኪ ነበር ሲል ጽፏል። ይህ ጥንታዊ ኢትዮጵያዊ መጽሐፍ የተባለው ክብረ ነገስት የሚባለው ግብጽ በኢትዮጵያውያን የሰለሞን ስርወ መንግስት አቋቁማ የቀደሙ ኢትዮጵያዊ ማንነታቸውን አውድማ በአዲስ የፈጠራ ማንነት አገሪቱን እንደፈለገች ለማድረግ የጻፈችው ኢክርስቲያናዊ መጽሐፍ ነው።
አንዳንድ እውነታን ተመርኩዘው አያሌ ቅጥፈቶችን ደርተው ምስቅልቅል ታሪክ ውስጥ የከተቱን በዚህ የቁልቁለት መጽሐፍ ነው። ክርስትናው ወደ ኢትዮጵያ ከመምጣቱ በፊት በሀገሪቱ ይኖር ከነበረው አብዛኛው ሕዝብ የሕገ ልቦና ሃይማኖት የሚከተል ሲሆን የተወሰኑት ደግሞ ኦሪታዊ ክመንቶች ነበሩ። ከዚህ ውጪ የሆኑ ጥቂት ሕዝቦች የራሳቸው የሆነ የአምልኮ ስርዓት የሚከተሉ እንደነበሩ ይናገራል። ነገር ግን ኢትዮጵያውያን ዘንዶ ያመልኩ ነበር የሚለው የፈጠራ ታሪክ የግብፃውያን ሰው ሰራሽ ዘንዶ ነው። በዚህ የሐሰት መጽሐፍ ንግሥት ማክዳ የዘንዶ ደም እግሯን ስለነካት እግሯ ላይ ቀንድ በቅሎባት ነበር። ወደ ሰለሞን በሄደች ወቅትም ከሰለሞን ቤተ መንግስት በር ላይ ተጥሎ የነበረ አንድ ግንድ ቢነካት የእግሯ ቀንድ ወልቆ ወደቀ እያሉ ይተርታሉ። ይሄ ግን ፍጹም ሐሰት የሆነ ልብ ወለድ ነው። በዚህ ጉዳይ በቀጣይ የሮኩስን 1917 ጽሑፍ በምናቀርብበት ክፍል በሰፊው እናብራራዋለን።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
እነዚህ የታሪክ ቀበኞች ከጥንት ጀምረው የክመንት የሆነውን ሁሉ ሲያጣጥሉና ሲዘርፉ ኑረዋል። ንግሥት ማክዳ የክመንት ንግሥት እንደነበረች በትክክል ያውቃሉ። እነርሱ ራሳቸውም ይመሰክራሉ። ለዚህ ማስረጃ ሮኩስ 1917 የጻፈውን እንድትመለከቱ ጋብዘናቸዋል። ነገር ግን ክመንት የነበረውን ስልጣኔ ክብርና ሞገስ ለማጣጣል ዘንዶ ይመለክ ነበር፣ ንግሥት ማክዳም ዘንዶ አምላኪ ነበረች እያሉ ይተርካሉ። በእርግጥ የታሪክ አጥኚ ነን ባዮች ዘንድ የተፈበረከው የዘንዶ አምላኪነት የቁማር ጨዋታ ከንቱ ውንጀላ እንደሆነ ሊቀ ጠበብት አያሌው ታምሩ 1953 የኢትዮጵያ እምነት በሶስት ሕግጋት በተሰኘው መጽሐፋቸው ከገጽ 19 እስከ 20 ባለው ክፍል አሳምረው ገልጸውት እናገኘዋለን።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
ማንኛውም አቢሲኒያን የሚጎበኝ ሁሉ በክርስቲያኖች ውስጥ የይሁዲዎችን በዓላትና ትውፊቶች ማግኘቱ ግድ ነው። በዕለት ከዕለት ሕይወታቸው ብቻ አይደለም፣ በሃይማኖታዊ እሳቢያቸውና ቤተ ክርስቲያናቸው ውስጥ እነዚህ ነገሮች ይገኛሉ። ይህ የሚያሳየው ደግሞ የጥንቱ ኢትዮጵያዊ ታሪክ በተወሰነ ደረጃ እውነትነት ያለው መሆኑን ነው። የቋራ አውራጃ ከሕዝብ የሚገለሉ ሰዎች የሚጋዙበት ቦታ ሆኖ ከድሮ እስካሁን ሲያገለግል የቆየ ነው። ማለትም ክርስትና በሀገሪቱ ሲስፋፋ ክርስትናን አልቀበልም የሚሉ ይሁዲዎች የሚጋዙበት ቦታ ነበር። ሁሉም የታሪክ ጸሐፍት የማይረዱት የሕገ ልቦና፣ የሕገ ኦሪትና የሕገ ወንጌልን ግንኙነት ነው። እነዚህ ሶስቱ እምነቶች በአንድ ቤት መሰረት ግድግዳና ጣራ ይመሰላሉ። ሕገ ልቦናው የሁለቱ እምነቶች መሰረት ነው። ኦሪት የቆመው በሕገ ልቦናው መሰረትነት ነው። በዘመነ ኦሪት በሕገ ጽላቱ ላይ የተጻፉት ሕግጋት ከአዳም እስከ ሙሴ ባለው ጊዜ ውስጥ የነበሩ አበው ልብ ውስጥ ተቀርጾ የነበረ ሕግ እንጂ እግዚአብሔር ለሙሴ የሰጠው አዲስ ሕግ አልነበረም። ሕገ ወንጌሉም በሕገ ልቦና መሰረትነትና በሕገ ኦሪት ግድግዳነት ተጀምሮ ለነበረው ቤት ጣራ በመሆን የሰው ልጆችን አምልኮተ እግዚአብሔር ምሉእ እንዲሆን ያደረገ ሕግ ነው። እነዚህን ነጣጥሎ ማየት አይቻልም። ታዲያ በክመንት ሕገ ልቦና ውስጥም ሆነ በክርስትና ውስጥ የኦሪቱ ትውፊት መገኘቱ እንዴት አዲስ ነገር ሊሆን ይችላል? ሲጀመር ኦሪቱ ከሕገ ልቦናው መጣ እንጂ ሕገ ልቦናው ከኦሪቱ አልተገኘም ወይም አልመጣም። ቀደም የመጣው ሕገ ኦሪቱ አልነበረምና የእነዚህ ሶስቱ እምነቶች መመሳሰል የሚፈጠረው ከላይ በጠቀስነው ምክንያት መሆኑን መዘንጋት የለበትም።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
ምንም እንኳን ክመንቶች በትልቅ ኋላ ቀርነትና ጨለማ ውስጥ ቢሆኑም በፈላሻዎችና በክመንቶች መካከል ትልቅ መመሳሰል አለ። ከትንሽ የዘዬ ልዩነቶች በስተቀር በቋንቋቸው በትክክል ይግባባሉ። ጸሐፊው ኋላ ቀርነትን የመዘነበት መንገድ ምን እንደሆነ ማወቅ ባለመቻላችን ክመንት ኋላ ቀር ነበር አልነበረም ብለን መከራከር አንፈልግም። ምናልባትም ሰውየው የሃይማኖት ሰባኪ ሚስዮናዊ ስለነበር ክመንትን ከአምልኮት አንጻር ገምቶት ከሆነ የክመንት ሃይማኖት ኋላ ቀር ሊባል አይችልም። የማንም አምልኮተ ስርዓት ለራሱ ለተጠቃሚው ሕዝብ ምሉእ ነውና። በዚህ መንገድ ቢሆንም በወቅቱ ክመንት በጣም ተራማጅ ሕዝብ ነበር እንጂ ኋላ ቀር አልነበረም። ክመንት የአጼ ቴዎድሮስን መንግስት የመሰረተ በጣም ስልጡን ሕዝብ ነው።
የጸሐፊው ችግር በወቅቱ የነበረው መንግስት የክመንት መንግስት እንደነበር አለማወቁ ነው። እርሱን ራሱን ማርቲን ፍላደንና ሌሎች ስምንት ምዕራባውያን ነጮችን አስሮ መድፍ ያሰራቸው ባለራዕዩ ጀግናው አጼ ቴዎድሮስና ሰራዊቱ እንዲሁም ከፍተኛ ባለስልጣናቱ ክመንቶች እንደነበሩ አያውቅምና ይህን ሊል ችሏል።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
መጽሐፍ ባይኖራቸውም ቅሉ የኦሪት መጽሐፍት ሃይማኖታቸው እንደሆነ እውቅና ይሰጣሉ። ከመዘና ተብለው የሚጠሩ በሰውና በእግዚአብሔር መካከል ሆነው የሚያገናኙ ባለትዳር ቄሶች አሏቸው። የራሳቸው አበነብስም አላቸው። በሆነ ጊዜ ቄሱ ካልተገኘ የቄሱ ሚስት ኑዛዜን የመስማትና የማንጻት ስልጣን አላት። የዶሮና የእህል መስዋዕት ያቀርባሉ። ያለምንም ማዛነፍ የሚከተሏቸው የተወሰኑ የማንጻት ሕጎች አሏቸው። ከኦሪት መጽሐፍት ጋር ለተነሳው ሐሳብ ቀደም ብለን ለመግለጽ ሞክረናል። የኦሪት መሰረት ሕገ ልቦና ነው ማለት ኦሪቱ ላይ ያሉ ትንቢቶችና ሕጎች ሕገ ልቦናውን ለሚከተል ሕዝብ ሊቃረኑ አይችሉም። ኦሪት ማለት የተጻፈ የሕገ ልቦና ሕግጋት ያለበት እምነት ማለት እንጂ ሕገ ልቦናን አሽቀንጥሮ የጣለ ሃይማኖተ አበውን የማይቀበል ማለት አይደለም። ሲጀመር የኦሪት መጽሐፍት የሚጀምሩት እኮ በሃይማኖተ አበው ነው። አዳም፣ አቤል፣ ሴት፣ ያሬድ፣ ሄኖክ፣ ኖህ፣ አብርሃም፣ ይስሐቅ፣ ያዕቆብ ወዘተ እያሉ ነው የሚያትቱት። ይሄ ማለት ሕገ ልቦናና ሕገ ኦሪት የአንድ ሳንቲም ሁለት ገጽታዎች እንጂ ተቃራኒ ነገሮች አይደሉም ማለት ነው። ስለዚህ የኦሪት መጽሐፍት ሃይማኖቶቻቸው እንደሆኑ እውቅና ቢሰጡ በእነዚህ መጽሐፍት ውስጥ በቀለምና በብራና ተጽፈው ያሉ ሕጎች ቀደም በክመንት ሕዝብ ልቦና ውስጥ ተጽፈው የነበሩ ናቸው።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
የሚያቀርቡትን መስዋዕት ቁርባን ብለው ይጠሩታል። በተራሮችና በቋጥኞች ለወፎች የሚበትኑትን እህል የሙታን ቁርባን ብለው ይጠሩታል። ይህ ባህል ከፈላሻዎቹ ባህል ጋር አንድ ነው። የጸሎት ቤት የላቸውም። ነገር ግን በቅዳሴ ጊዜ ከተራራ ላይ በሚገኝ ጥቅጥቅ ያሉ ዛፎች መካከል ይሰበሰባሉ። በክርስቲያኖችና በፈላሻዎች ዘንድ በጣም ኋላ ቀር የሆነ ልማድ እንዳላቸው ተደርገው ይወነጀላሉ። ለምሳሌ ዘመድ ማግባት የተለመደ ነው። የታመመ ሰው በተፈጥሯዊ መንገድ እንዲሞት አይተውም። ይልቁንም ወደ ሞት አፋፍ የደረሰ ዘመድ ሲኖር ቄሱን ይጠሩትና እንዲያርደው ያደርጋሉ። ይህ ካልሆነ ግን የሟቹ ሰው ነፍስ ከቅዱሳን አዳራሽ አትገባም ብለው ያምናሉ። በጣም ሀብታም የሆነ ሰው ከብት፣ ድሃ ደግሞ በግ ወይም ፍየል ካልቻለም ዶሮ በዘመዶቹ መቃብር ላይ ያርዳል። ይህም ተስካር ተብሎ ይጠራል። ከፈላሻዎችና ከክርስቲያኖች ጋር ተመሳሳይ ነው። ነገር ግን ፈላሻዎችና ክርስቲያኖች የሚያርዱት በመቃብር ላይ አይደለም ይላል። አዎ፣ ክመንቶች እምነታቸውን በሚስጥር ይዘው ስለሚኖሩ ፈላሻ ክመንቶች ሆኑ ክርስቲያን ክመንቶች የክመንትን ሕገ ልቦና እንደ ኋላ ቀር አድርገው ቢያዩ አይፈረድባቸውም። ሲጀመር እነዚህ ሁለቱ ቡድኖች ሕገ ልቦናን ነቅፈው ወደ ሕገ ኦሪትና ሕገ ወንጌል የሄዱ ስለሆነ እንዴት አድርገው ሕገ ልቦናን ሊደግፉ ይችላሉ? በተመሳሳይ መንገድ ክርስቲያኑ ፈላሻዎችን በጣም ኋላ ቀር አድርጎ ነው የሚያየው። ለዚህም እኮ ነው ከርስታቸው አፈናቅሎ ፈላሻ የሚል ስያሜ የሰጣቸው። ከፍ ብለን ለመግለጽ እንደሞከርነው ኋላ ቀርነት እንደ ተመልካቹ ነው። ለምሳሌ የሕገ ልቦናው ተከታይ እሁድን ሰንበት ብለው የሚያከብሩ ክርስቲያኖችን ከእግዚአብሔር ያልተሰጠን የሰው ትእዛዝ ያከብራሉ ብሎ ይሳለቅባቸዋል። ክመንቶች ዘመዳቸውን ያገባሉ፣ እንዲሁም የሞት አፋፍ ላይ የደረሰን ሰው ቄሶች ያርዱታል የሚለው ታሪክ የክመንትን ሕዝብ ከሰውነት የሞራል ልዕልና አውርዶ በማንቋሸሽ በሌላው ማህበረሰብ ዘንድ በከፍተኛ ደረጃ ማስጠላትና ይህን ተከትሎ በሚፈጠር ማግለል ክመንት የሆነ ሁሉ እየተሳቀቀ ራሱንም እየካደ ማንነቱን እንዲጥልና በማንነቱ እንዲሸማቀቅ ለማድረግ የሚወሩ የስም ማጥፋት ጭራቃዊ ፕሮፓጋንዳዎች ናቸው። በመሰረቱ በክመንቶች ሕዝብ እምነት ወግና ስርዓት መሰረት በደምም ሆነ በጋብቻ የተሳሰረን ዘመድ እርስ በርሱ እንዲጋባ አይፈቀድም። የስጋ ዘመድ እስከ ሰባት ቤት አይጋባም። እንዲሁም እስከ ሰባት ቤት ዝምድና ሰንሰለት ውስጥ ያለች ወይም ያለ ዘመድ አግብቷት ወይም አግብታው የነበረን ወይም የነበረችን ሰው ማግባት ክልክል ነው። እውነታው ይሄ ነው። ቄሶች ለሞት ደርሶ የሚጣጣር ሰው ያርዳሉ የሚለውም የፈጠራና የጠላት ወሬ ነው። ባጠፋው ስሙን ላጥፋው ይላል እንዲሉ።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
በእርግጥ ይሄ ሁሉ ውንጀላ የሚወራው በሌሎች ሃይማኖት ተከታዮች ዘንድ ሆን ተብሎ ስምን ለማጥፋት የሚደረግ ጥረት እንደሆነ ማርቲን ፍላድ በሚከተለው ጥቅስ ውስጥ አብራርቶታል። ይሁን እንጂ እነዚህን ስለ ቅማንት የተነገሩኝን ሪፖርቶች ሁሉ እውነት ናቸው በሚል ተቀብዬ ለራሴ ኃላፊነት አልወስድም። አቢሲኒያውያን ክርስቲያኖችም ሆኑ ፈላሻዎች በሃይማኖት የማይመሳሰላቸውን ሁሉ የማጥፋት ጉጉት ስላላቸውና ክመንቶች ደግሞ ሃይማኖታዊ ስርዓታቸውን ለሌላው ማሳየት ስለማይፈልጉ እነዚህ ውንጀላዎች እንዲፈጠሩ አድርገዋል። ነገር ግን በክርስቲያኖች፣ በፈላሻዎችና በክመንቶች ተመሳሳይ የሆነ የባዕድ አምልኮ ልምድ አለ ሲል ስለተናገረው ነገር ኃላፊነት እንደማይወስድም ጭምር ጽፏል። ከፍ ብለን በክመንት ሕዝብ ላይ ስለተደረጉ የፈጠራ ስም ማጥፋት ዘመቻዎች ማርቲን ፍላድ እንቅጩን አስቀምጦታል። ትልቁ ችግር የአንዱ እምነት ተከታይ ምንም በማያውቀው ሁኔታ የሌላውን ያንቋሽሻል። ሁሉም የራሱን ብቻ ጣራ ላይ ይሰቅልና የሌሎችን መሬት ላይ ይጥላል። ለዚህም ይመስላል ኢትዮጵያ ውስጥ ከጥንት ጀምሮ ሲካሄዱ ከነበሩት የእርስ በርስ ጦርነቶች መካከል አብዛኞቹ የሃይማኖት ጦርነቶች እንደነበሩ ተዘግበው የምናገኘው። እናም ጸሐፊው እንዳለው አንዱ አንዱን ሲቦጭቅ መኖር የዘር በሽታ እስኪመስል ድረስ ለክመንት ሕዝብ የሚናገሩት እና የሚጽፉት ሁሉ ከአያት ቅድመ አያታቸው የተወረሰ የጥላቻ ቅርስ የሆነው። እስኪ ቀጥሎ ያለውን ጽሑፍ እንመልከተው። ክመንቶች በአብዛኛው የሚኖሩት በጎንደር ከተማ ዙሪያ በወገራ፣ በከርከርና በጭልጋ ነው። ለጎንደር ቅርብ የሆኑት በጠቅላላው በጉልበት ስራ የሚተዳደሩ ድሃዎች ናቸው። ወንዶች የከብት ሳርና ድርቆሽ፣ ሴቶች ደግሞ የማገዶ እንጨት ወደ ከተማው እያመጡ ይሸጣሉ። በጭልጋና ከርከር የሚኖሩት ሁሉም በግብርና ስራ የሚተዳደሩ ሀብታሞች ናቸው። የራሳቸው ገዢ አላቸው። እንደሌላው አቢሲኒያዊ ሕዝብ ሁሉ ለንጉሱም ግብር ይከፍላሉ። አሁን ያለው ንጉስ አጼ ቴዎድሮስ ከነገሰ ጊዜ ጀምሮ ክመንቶች ክርስትናን ተቀብለዋል። ነገር ግን ክርስትናቸው የግል ፍላጎታቸው ማሳኪያ ማለትም ወይ ንጉሱን ለማስደሰት አለበለዚያም የመንግስት ስልጣን ለማግኘት ብቻ ነው የሚጠቀሙበት በማለት ሐሳቡን አስፍሯል።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
በቴዎድሮስ ዘመነ መንግስት የነበረው የክመንቶች ክርስትና ማርቲን ፍላድ እንደገለጸው ነው። በኋላም ጀምስ ኩሪን በ1998 ይህን ጉዳይ በሰፊው አብራርቶታል። ቴዎድሮስ ወገኖቹን ክመንቶችን የእውነት ክርስትና ካልተጠመቃችሁ ብሎ ማስገደድ አይጠበቅበትም ነበር። ክመንቶችም ነገር አዋቂዎች ናቸውና ክርስቲያን ያልሆኑትን ክመንቶች በወታደሩና በአስተዳደሩ አስገብቶ እየተባለ ወንድማቸው ቴዎድሮስ እንዲነቀፍባቸው አይፈልጉምና ይህን የማስመሰል ክርስትና ይጠቀሙ ነበር። ሳይጠመቁ የክርስትና ምልክት የነበረውን ሰማያዊ ማተብ ከአንገታቸው ያስሩና ክርስቲያን ያረደውን ስጋም ይበሉ ነበር። ነገር ግን እነዚህ ተግባራት ውጫዊ ወይም አፋዊ እንጂ ልባዊ አልነበሩም። ልባቸው የሕገ ልቦናው አምልኮት ተገዥ ነበር። በድሮ ጊዜ ልጆቻቸውን ለማስጠመቅ ወደ ጎንደር ያመጡ እንደነበር ይነገራል። ነገር ግን ላለፉት 10 ዓመታት ያክል ይህን ተግባር አቁመዋል። በጎንደርና በጭልጋ ያላቸውን ጸባይ እንደገመትኩት ከሆነ የሃይማኖት ነጻነት ቢፈቀድ የፕሮቴስታንትን ሚስዮን በደስታ መቀበል እንደሚችሉ የማልጠራጠራቸው ንቁና ታታሪ ሕዝቦች ናቸው። እንደ ፈላሻዎች ምስል ወይም ጣዖት ማምለክን ይጠላሉ። በቅዳሜ ዕለት ከታረደ ስጋና በቅዳሜ ዕለት ተፈጭቶ ከተጋገረ እንጀራ ውጪ ሁሉንም የክርስቲያን ምግብ ይበላሉ። ክርስቲያኖችም ክመንቶች ካረዱት ስጋ ውጪ ሌላውን የክመንት ምግብ ሁሉ ይበላሉ። ለመባረክ የሚጠቀሙትና የሚጠሩት ስም ልዩነት ይህን ይመስላል። ክርስቲያኖች በስላሴ ስም ያርዳሉ። ፈላሻዎች ደግሞ የእስራኤል አምላክ ይባርከው ብለው ያርዳሉ። ክመንቶች ደግሞ በሰክ በሰክሰክ ብለው ያርዳሉ። በእርግጥ ማርቲን ፍላድ የፕሮቴስታንትን ሚስዮን በደስታ ሊቀበሉ የሚችሉ ናቸው ቢልም አይገርምም። ግን የንጉሱን ሃይማኖት እንኳ ለመቀበል ያልተበገሩ ሰዎች ፍላድ የመጣውን እምነት በቀላሉ ይቀበላሉ ማለት የክመንቶችን መሰረታዊ ባህሪ አለማወቅ ነው። ከክርስቲያን ጋር ማንኛውንም ምግብ ይበላሉ የሚለው ሀሳብ ቢሆን እውነት አይደለም። ምክንያቱም ራሱ ማርቲን ፍላድ እንዳነሳው አንዳንድ ክመንቶች ለሆነ ወቅታዊ ጉዳይ ክርስቲያን ለመምሰል ከአንገታቸው ክር ያስራሉ፣ ከክርስቲያን ጋር ስጋ ይበላሉ። ይሄ የፖለቲካ ስልት ነበር እንጂ ክርስትናን ተቀብለውት አልነበረም በማለት ገልጸዋቸዋል። በራሳቸው መካከል ቅማንቶች በሁለት ይከፈላሉ።
የላይኞቹ ክብርቲ ብለው ራሳቸውን ሲጠሩ፣ የታችኞቹ ደግሞ ይተንቲ ይባላሉ። እነዚህ እርስ በርሳቸው አይጋቡም። ቄሶች ሁልጊዜ ከክብርቲ ነው የሚመረጡት። ከአንድ በላይ ማግባት የተፈቀደ ነው። ፍችም ይፈቀዳል። የተፈታችውን ሴት የቀድሞ ባሏ ወንድም ሊያገባት ይችላል። ልክ እንደ ፈላሻዎቹ አንዲት ሴት የወር አበባዋ በመጣ ጊዜ ለ7 ቀናት ለብቻዋ ተለይታ ትቀመጣለች። በየዓመቱ በተራራ ላይ ተሰብስበው የሚያከብሩት የስርየት ቀን አላቸው። በዚህ ቀን የእያንዳንዱ ቤተሰብ አባት ለቤተሰቡ ሁሉ የሚሰዋ ዶሮ ያመጣል። የመስዋዕቱ ስርዓት እንደተከናወነ የቀረው የቀኑ ክፍል የደስታና የፍስሐ ቀን ሆኖ ሲከበር ይውላል።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
ክብርቲና ይተንቲ የሚለው ክፍፍል የበላይና የበታች፣ ቅዱስና እርኩስ፣ የሚወደድና የማይወደድ የሚል ክፍፍል አይደለም። እንዲሁም በግለሰቦች ምርጫ የሚመጣ ክፍፍልም አይደለም። በማንኛውም የጥንት ማህበረሰብ ሲደረግ እንደነበረው ለአንዳንድ ተግባራት የማህበረሰብ ክፍፍል ይደረጋል። ለምሳሌ በጥንት እስራኤላውያን ዘንድ የሌዊ ዘሮች ለክህነት፣ የይሁዳ ዘሮች ደግሞ ለንግስና ይመደቡ ነበር። አንዳንዴ ይህን የመሰለ ማህበራዊ ክፍፍል ከተሰራ በኋላ የግለሰቦች ዕጣ ፈንታ የሚወሰነው በአጋጣሚ ጉዳይ ነው። ፈልገህ ሌዊ አትሆንም ወይም ይሁዳ አትሆንም። የክመንቶች የክብርቲ እና የይተንቲ ክፍፍልም ልክ እንደዚህ ሁሉ በክመንት ማህበረሰብ የተፈጠረ ማህበራዊና መንፈሳዊ ክፍፍል ነው። ከሁለቱም ዘር ቄስ መሆን ይቻላል። የክብርቲና የይተንቲ ልዩነት በአንድ ጉዳይ ብቻ ነው። እሱም በመባረክ ወቅት ክብርቲ የሆነው ቄስ ነው የሚባርከው። ለምሳሌ ከቅዳሴ በኋላ የሚቀርበውን መስዋዕት የሚባርከው ወይም የሚሰዋው ክብርቲ ነው። ይተንቲው ረዳት ቄስ ሆኖ ያገለግላል። እንዲሁም አንድ የመቃብር ቦታ የሚመሰረተው ለመጀመሪያ ጊዜ ክብርቲ የሆነ ሰው ከተቀበረበት በኋላ ነው። በክመንቶች የጋብቻ ስርዓት ክብርቲ ይተንቲ፣ ይተንቲው ክብርቲን ስለሚያገባ ይተንቲው ክብርቲ፣ ክብርቲው ይተንቲ የመሆን እድል አለው። ለምሳሌ አንድ ክብርቲ ወንድ ይተንቲ ሴት አግብቶ የሚወልዳቸው ልጆች ክብርቲ ይሆናሉ ማለት ነው። እንዲሁም አንድ የይተንቲ ወንድ ክብርቲን ሴት አግብቶ የሚወልዳቸው ልጆች ይተንቲ ይሆናሉ ማለት ነው። ምክንያቱም በክመንት ማህበረሰብ ዝርያ የሚተላለፈው በአባት በኩል ስለሆነ ነው። ለዚህም ነው ይሄ ክፍፍል የራስን ዘር ከፍ አድርጎ የሌላውን ዘር ዝቅ ለማድረግ አይደለም የምንለው። ክብርቲ ራሱን ከፍ የሚያደርግ ቢሆን ከይተንቲ ጋር መጋባት አይኖርበትም ነበር። ለክብርቲው ህልውና ይተንቲው የግድ ያስፈልገዋል። ለይተንቲው ክብርቲ። ይተንቲን አልባ ክብርቲ፣ ክብርቲን አልባ ይተንቲ አይኖርም። ምናልባት በአሁኑ ጊዜ ይሄን የጋብቻ ስርዓት ትተው እርስ በርሳቸው እየተጋቡ ሊሆን ይችላል እንጂ ክብርቲ ክብርቲን፣ ይተንቲ ይተንቲን አያገባም። ቢጋቡም በአካል፣ በሞራል፣ በመንፈስና በአስተሳሰብ ልፍስፍስ የሆነ ትውልድ መፈጠራቸው አይቀሬ እንደሆነ ቀደምት የክመንት አባቶች ይናገሩ ነበር።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
እስካሁን ካየናቸው ቀደምት ጸሐፊዎች ማርቲን ፍላድ በተሻለ ሁኔታ ስለ ክመንት ሕዝብ እውነታውን መናገር ችሏል። በተለይም የሌላ እምነት ተከታይ የሆኑት ቡድኖች በክመንቶች ላይ የሚያካሂዱትን ጭፍን የስም ማጥፋት ዘመቻዎችና ተንኮሎች አሳይቶናል። ለፍላድ ይህን ሁሉ እንዲረዳ ያደረገው ረዘም ላለ ጊዜ በፈላሻዎችና በክመንቶች መካከል በመቆየቱ ምክንያት ነው። የአንድን ሕዝብ ወግ፣ ልማድ፣ ባህል፣ እሴት፣ ስነ ልቦናና አጠቃላይ መስተጋብር ለመረዳት የሚፈልግ ማንኛውም ተመራማሪ ከሚጠናው ሕዝብ ጋር ለረጅም ጊዜ መኖር ግድ ይሆንበታል። ይህንም ማርቲን ፍላድ በመከተሉ ምክንያት ከእርሱ በፊት ስለ ክመንት ሕዝብ ከጻፉ ሰዎች የተሻለ እውነታን እንዲያቀርብ አስችሎታል ብለን እናምናለን።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
ውድ የጃኖ ቅማንት ሚዲያ ተመልካቾቻችን፣ የዛሬውን መሰናዷችን በዚሁ አበቃን። በፕሮግራም ጥንቅሩ ይዘንድር ኪዴ፣ ወደ እናንተ በማድረስ ደግሞ ደሳሌ ደነቀው አብረናችሁ ነበርን። በሌላ ዝግጅት እስከምንገናኝ መልካሙን ሁሉ ተመኘን።